ዛሬ የልጄ ነጠኩኝ ልክ እንደዚህ።
በዚህ መልኩ serve አድርገን እንመገብ። ዛሬ የሚገርም የላጤ ቁርስ ልንሰራ ነው። ጨጓራችንን ከተፍ ከተፍ እናደርጋለን። ያው እንደምትፈልጉት አይነት size እያደረጋችሁ መክተፍ ነው። ከዛ በኋላ በደንብ መታጠብ ስላለበት አጠብ አጠብ እናደርገዋለን። በጨው ነው የምንዘፈዝፈው። ለትንሽ ደቂቃ ዘፍዝፈን እናስቀምጠዋለን። ከዛ ጨጓራችንን ለመስራት የሚያስፈልጉንን ሽንኩርት፣ ቃሪያ እንከትፍና እናዘጋጃለን። ትንሽ ስገኛ እንጠቀማለን። ከዛ በኋላ የዘፈዘፍነውን እናገነትረዋለን። ጨጓራችንን በጎን ደግሞ ስጋችንን እንጠብሳለን ማለት ነው። ዘይት እናግላለን። ከዘይቱ ከጋለ በኋላ ነው እኛ ጨጓራው የምናስገባው። ያው እንደ ቤቱ ይለያያል አሰራሩ። ያው በደንብ መብሰል የለበትም። ትንሽ ለብ ለብ አድርገን ነው የምናወጣው። ከዛ በኋላ እንደዚህ ሲሆንልን ትንሽ እየቆየን ነካ ነካ እናደርገዋለን። ከዛ በኋላ ነጭ ሽንኩርት እናደርጋለን። ትንሽ ነጭ ሽንኩርት እናስገባለን። በጎን ደግሞ ለስጋችን የሚሆነውን ሽንኩርት እያቁላላን ነው። ከዛ ትንሽ በርበሬ እናስገባለን። በርበሬን በደንብ እንቀላቅለዋለን። ከዛ በኋላ በደንብ እናደርገዋለን ትንሽ ደቂቃ ያህል። ከዛ በኋላ ያው ጨው አድርገን እናወጣለን ማለት ነው። ትንሽ ለብ ለብ ካለ በቂ ስለሆነ ከላይ ነው ሽንኩርትና ቃሪያው የምናስገባው ከላይ። ቀጣይ ላይ የስጋችንን ጠብሰዋለን። በቂቤ ነው እኛ የጠበስነው። በቂቤ ትንሽ ኮረሪማ እናደርግበታለን፣ ጨው እናደርጋለን። ከዛ በኋላ ስጋውን የተፈጨ ስጋውን አድርገን በደንብ እናማስላለን ማለት ነው። ከዛ በኋላ ከደረሰልን በኋላ እንቀላቅለዋለን በደንብ አድርገን ከጨጓራው ጋር። ከዛ finally serve አድርገን እንመገባለን ማለት ነው። በጣም ቀላል የሆነ አሰራር ነው። ወንዶችም ሴቶችም በየቤታችሁ እየሰራችሁ መሞከር ትችላላችሁ። በዚህ መልኩ serve አድርገን እንመገባለን ማለት ነው። ስላያችሁ አመሰግናለሁ።
ምንድነው ሁል ጊዜ የልጆች ምሳቃ ብቻ፣ ባልየውንም ቆንጆ ቆንጆ ቁርስ አብልተን መሸኘት እንፈልጋለን የሚሉ የጥሩ ጥሩ ሚስቶች አስተያየት ደርሶኝ ነበረ። So ዛሬ ለባልየው ቆንጆ ቁርስ እናዘጋጃለን። መጥበሻ ላይ የገበታ ቅቤ ነው ያቀለጥኩት። ዘይትም ማድረግ ይቻላል። እሱን ሽንኩርት አድርጌበት በደንብ አድርጌ ሽንኩርቴን እጠብሰዋለሁ። ከዛ ነጭ ሽንኩርትን የጨመርኩበት፣ ከዛ ቲማቲም የተፈጨ ጨምሬበታለሁ ወይም የተፈቀፈቀ፣ እሱ በደንብ አድርጌ ቁላላውና በርበሬና የቁንዶ በርበሬ አድርጌበታለሁ። ቃሪያ ያደረኩበት እና ጨው። ቲማቲሜ መጠጥ አድርጎ ውሃውን ሲጨርስልኝ ቅድም የቀቀልኩትን እንቁላል ሁለት ቦታ እየሰነጠቅኩኝ ልክ እንደዚህ አደርግበታለሁ። ከዛ mozzarella cheese ነው ያደረኩበት። Cheese የምትወዱ ከሆነ በደንብ በደንብ cheese አድርጉበት። የድንብላል ቅጠል አድርጌበታለሁ። Cheese ኡ እንዲቀልጥ ከደንኩት። የተወሰነ ደቂቃ በኋላ cheese ኡ ቅልጥ ብሎ ልክ እንደዚህ ቆንጆ ነው የሚሆንልን። የት እንዴት እንደሚያምር! So ባልዬን ይሄንን አብልታችሁ ስማችሁ ሸኙት። ቀኑ ነው የሚያምርለት። በጣም ቆንጆ የሚጣፍጥ ቁርስ ነው። እንደምትወዱት አልጠራጠርም። ሞክሩት። ዛሬ የልጄ ጓደኞች ቤት ስለሚመጡ ለእነሱ የሚሆን ቆንጆ ጣፋጭ dessert እንሰራላቸዋለን። እዚህ ጋር ድስት ላይ ግማሽ ሊትር የሚሆን ወተት እጨምራለሁ። እንዲሁም ደግሞ ዱቄቱን powder ኡን ወተት እጨምራለሁ። Cream caramel ነው ማደርግበት። እሱን አንዱን ኪሱን ብቻ ነው ማደርግበት። ከዛ በደንብ አድርገን እናዋህደውና እሳት ላይ ሳንጥደው በፊት በደንብ መማሰል አለበት፣ እንዳይጓጉልብን ማለት ነው። እሳት ላይ ጥደነው እጃችን ሳይነሳ በደንብ በደንብ አማስለዋለሁ። ልክ እንደዚህ ሲፈላ አወርደውና እሱ እስኪበርድልኝ fruit ኦቼን አዘጋጃለሁ። Strawberry፣ apple ና ሙዝ ነው ያደረኩት። የፈለጋችሁትን ማድረግ ትችላላችሁ። ፓትራዬን እንደዚህ ትንሽ የዘይት ቀባውና fruit ኦቹን አደርጋለሁ። እንዲሁም ደግሞ ይሄ finger ብስኩት ወይም የሻይ ብስኩት ነው የሚባለው፣ እሱንም ሰባብሬ አድርጌበታለሁ። ከዛ ቅድም ያዘጋጀውን የ caramel ኡን ሶስ እጨምርበትና ፍሪጅ ውስጥ ከ2 እስከ 4 ሰዓት ብቻ በደንብ ፍሪጅ ውስጥ መቆየት አለበት፣ በደንብ ጥንክር እስኪል። አሁን ሳህን አርጌ እንደዚህ ገለበጥኩት። ወሳኟ ሰዓት እንግዲህ አሁን ናት። ለማንሳት ስሞክር በቃ የለም፣ እዚህ ጋር ገብቶኛል ይሄ ነገር እንዳልተሳካ። ምክንያቱም በቃ በአንዴ ውጥት ማለት ነበረበት። ግን በቃ አታገለኝ አታገለኝ ብመታው ምን ብለው ምንም ሊወጣ አልቻለም። ሲወጣ ይሄንን መስሏል። እንግዲህ ሁልጊዜ perfection የለም፣ ሁልጊዜ perfect የለም። ግን ከኔ ስህተት እንድትማሩ እንግዲህ ፍሪጅ ውስጥ በደንብ ለረጅም ሰዓት አቆዩት። ያው የልጆች ነገር አይተውት ነበር ሲሰራና አልደረሰም አልደረሰም እያሉ ነፍሴ ላይ ሲቆሙ ምንም ሰዓቱ እንዳልበቃው ገብቶኛል። ግን አወጣሁት። እንግዲህ ለማሳመር እዚህ ጋር የ caramel ኡን sauce እያደረግኩበት ነበረ። ትንሽ እንኳን መልክ ቢኖረው ብዬ የባሰ አስቀያሚ ነው የሆነው። አሁንም ተስፋ አልቆረጥኩም። ልክ እንደዚህ በ strawberry ያሳመርኩት አሁን አይሻልም? Anyways ዋናው እንግዲህ ጣዕሙ ነውና ልጆች ናቸው ያው ጣፈጥ ብሏቸዋል። በጣም ወደው ተሻምተው ነው የበሉት። እናንተም እንግዲህ ሞክሩ።